ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30%ቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።
የአቶ ተስፋዬ በቀለ ውልደት ከቀለጠው መንደር ከአራዶቹ መገኛ እሪ በከንቱ ነው።
በቀን ቀኑ ሙሉ ለፍተህ ፈግተህ 1 ብር ነው።
በቀን 1 ብር። እንግዲህ ሞተዋል። Already ሰማይ ቤት ያሉትን ነገሮችም ሄደው የሞቱ ዘመዶችን አይተዋልና ከዛ ባሻገር እንደው ሌላ የሰማይ ቤት አኗኗርን ያዩት አለ?
ጸሎተ ሐሙስ ነው ቀኑ። እንደው ምንም ያላወቅኩት ባዕድ ነገር በቃ ራስ ምታት፣ በዚህ ላይ ደግሞ ፍርሃት ፍርሃት።
ወይ ደግሞ እንደው ከሚያውቋቸው የኢትዮጵያ ባለስልጣናት እዛ ሲያዩት አለ?
ኑሮ ርካሽ ነው፣ ብር አይገኝም። ስለዚህ በ25 ሻይ ቤት ገብተህ ድጋሚ በእውነት በ10 ሳንቲም አንድ እንጀራ ይበላል። ሲሆን የራስ ምታት አይናኩን ምኑ ነው ይወሰዳል። ሌላ ግን ምንም ነገር የለብኝም። ሰዎች ስለ እኔ የሚናገሩ የሚያሴሩ ሲያዩኝ እኔ በቃ ካካ ምናምን ነገር የተቀባባው አፍንጫቸውን የሚይዙ ጊዮን ሆቴል ዘበኞች ሌት ከቀን የመጥረጊያ እንጨት አይነት ነው የሰባበሩብኝ የመቱኝ። መረበሽ ሆነ፣ እብድ መጣ የማይል የለም። ውሃ የሚረጭ የሚመታ የሚረግጥህ ብዙ ነው። ሂልተን ተሻግሬ ልማት ባንክ እዚህ ጋ ነው። ወረድ ስል ልክ ልማት ባንክ አጥር ስር ቦሴቲ ክፍት አገኘ። ጨለማ ነው፣ በዚህም ጨለማ ነው፣ ድቅድቅ ጨለማ ነው። ወዴት እንደምን ከፊትህ የሆነ አውሬ የሆነ ነገር ቢመጣ ምንም ነገር የምታየው ነገር የለም። ከጫፍ የገባው እዛ ውስጥ የኖርኩት ምን ተመገብክ እግዚአብሔር ነው የሚያውቀው ሁሉን ነገር ያደረገልኝ። ልብስን አውልቅ የሚል ትእዛዝ አለኝ። ጃኬትን፣ ሸሚዝ ምናምን ነገር እንደገና በልቤ የሚያቀብለኝ እዚህ ውስጥ ሰው አለው። 6 ቀኔ ነው። የህይወት ማዳን ስራ ስሩ እንድገባ ወደ ገነት እንድሄድ ያደረገ አንድ ድምፅ እሰማለሁ። መልኩን አልሰማም። ክፈቱለት ከሁለት አንዱ በር ልክ እንደ መኝታ በስሬ ውሃ እየሄደ እኔ እተኛለሁ። በእውነት በሞት የተለዩኝን አንዳንድ የመስሪያ ቤት ማነው የሰፈር ልጆች አግኝቻለሁ። የተወሰኑ ሰዎች እነሱ የሚታያቸው ከዚች ምልክቴ ከጥቁረቴ ከሾፌርነቴ ጭምር ለሌላ ባል አንሰጥም።
ሞቶ የተነሳ ወይም ደግሞ በጉድጓድ ውስጥ ለሳምንታት ያህል ሰንብቶ የወጣ ሰው በሕይወታችሁ ገጥሟችሁ ያውቃል? የዛሬው እንግዳችን ግን ለቀናት ያክል በጉድጓድ ውስጥ ሰንብተው ነው የወጡት። እንግዲህ ከዛ በኋላ ህይወት ምን አይነት ህይወት ይሆን የገጠማቸው? የዛሬው እንግዳዬን ከእናንተ ጋር የማስተዋውቃችሁ የሀቅና ሳቅ ሚዲያ ቤተሰቦች እንደምናላችሁ እንደምንሰነበታችሁ፣ በመላው ዓለም የምትገኙ አቶ ተስፋዬ በቀለ ይባላሉ። የህይወት ውጣ ውረዳቸው እጅግ በጣም የሚገርም በጣም የሚገርምና የሚደንቅ፣ እሳቸው ብዙ ጊዜ ይህን ነገር ሲያነሱት ከእግዚአብሔር ጋር አያይዘው ነው የሚያነሱት። እሱ ነው ለዚህ ያበቃኝ እንጂ ያ ባይሆን ኖሮ ዛሬ ድረስ አታዩኝም ብለዋል። እንዲህ እንደምታዩት ደግሞ በርካታ የመገናኛ ብዙኃን ደግሞ የአቶ ተስፋዬን የህይወት ታሪክ ቅንብጭ አድርገው ጽፈውታል። አቶ ተስፋዬ በህይወታቸው ምን ምንድን ነበር የገጠማቸው? እንዴትስ ነው ከዚህ እጅግ በጣም በሲሚንቶ ከተዘጋ ከተደለደለ መቃብር ውስጥስ እንደምን ወጡ? ይህንን ነገር ነው ዛሬ ወደ እናንተ የማደርስላችሁ። አብራችሁን ቆዩ። እንደምን አሉ አቶ ተስፋዬ?
እግዚአብሔር ይመስገን።
በቅድሚያ እንኳን ለዚህ ያበቃዎት ነው የምለው።
አሜን አሜን።
አዎ፣ ታሪክዎን በጣም ስለተጻፈ በመጽሐፍ እንግዲህ በርካታ የመገናኛ ብዙኃንም የእርሶን ታሪክ ጽፈዋል።
እርሶም ደግሞ ጎበዝ ኖት፣ በላስቲክ እንደዚች ለጠፍ አድርገው ይዘዋታል። ምክንያቱም ይቺ ታሪክ ነች፣ በህይወት ዘመን ሙሉ ታሪክ ነች ብለው ነው።
ጋዜጣው በላብ ደቁ ስላለ።
አዎ፣ አሪፍ ደስ የሚል አቶ ተስፋዬን ያስተዋወቀበት መግቢያው ደስ ያለኝ ነገር አለና አንድ ጊዜ እንደው ለአንባቢያ ለተመልካቾቻችን አንዴ ላንብብላቸው ብዬ ፈልጌ ነው። ትውውቅ ከተስፋዬ ጋር ይላል። የአቶ ተስፋዬ በቀለ ውልደት ከቀለጠው መንደር ከአራዶቹ መገኛ እሪ በከንቱ ነው። እሪ በከንቱም ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በ1946 ዓመተ ምህረት እንደተወለዱት የሚገልጹት የዛሬው የ63 ዓመት ዕድሜ ጎልማሳ፣ አሁን እቺ 63 ከተጻፈ እንግዲህ 2009 ነው ብለውናል በኢትዮጵያ አቆጣጠር። አሁን 72 ዓመት ሆነው። አዎ፣ እንግዲህ አሁን የ72 ዓመት የዕድሜ ባለጸጋ ናቸው ማለት ነው። እኒሁ የ72 ዓመት ጎልማሳና 40 ዓመት መርሽ ማሪን አዙረዋል፣ ዘውረዋል ይላል። ከስቱዲዮ በፊት ደግሞ ስናወራ እሳቸው 50 ዓመት እንደሞላና 50 ዓመት መኪናም drive እንዳደረጉ እንደነዱ ነግረውኛል። ስለሱም ቆየት ብዬ ገልጽላችኋለሁ። በትውልድ መንደራቸው እሪ በከንቱ መሆኑን ይናገራሉ። ከ7 ዓመት የአብሮነት ቆይታ በኋላ ከእሪ በከንቱ ጋር ተለያይተው ወደ ሌላኛዋ የመዲናዋ የወቅቱ መታወቂያ ካዛንቺስ ለመሄድ ተገደዋል። ሙሉ ቤተሰባቸው ከእሪ በከንቱ ጋር ተለያይቶ ወደ ካዛንቺስ ግቢ ገብርኤል አጠገብ አዋሬ መንደር የተጓዘው ከዛሬ 56 ዓመት በፊት ነው። 9 ዓመት እየጨምሩበት። ይኸው ቤተሰብ ዛሬ እዚያችሁ ሲገኝ፣ አቶ ተስፋዬ ግን በመዲናይቱ የተለያዩ ክፍሎች እየተዘዋወሩ የህይወት ገጻቸውን አሳልፈዋል። እጅግ ለማመን የሚከብድ ህይወትንም አሳልፈዋል። ምን እንደሆነ ከእርሳቸው አንደበት እንሰማለን። እንኳን ደህና መጡ ብያለሁ በድጋሚ።
እንኳን ደህና ቆያችሁ።
እስቲ እንግዲህ የተወለዱበት አካባቢ ቀደም ሲል እንዳነበብኩትኝ እሪ በከንቱ ነበረ። ከዛ በኋላ ካዛንቺስ አቧሬ ግቢ ገብርኤል አካባቢ አሳለፉ። ከዛን ጀምር እስቲ። ከዛ ከግቢ ገብርኤል አካባቢ እያሉ የስራ ኃላፊነቶ ምን ነበር? ወይም ደግሞ ምንድን ነበር የሚሰሩት?
በመጀመሪያ አዲስ አበባ ማዘጋጃ ቤት መንገድ ጥገና ክፍል ሰራተኛ ሆኜ ተቀጠርኩኝ። በትምህርትና በሙያ ሳይሆን። ከዛም ቀስ በቀስ በዛው በመንገድ ጥገና ክፍል ውስጥ በተለያዩ የሙያ ያላቸውን ከጉልበት ሰራተኝነቱ ወደ ግንበኛም ወደ ለሳኙም ተጠጋውኝ። እዛ እያገንትን እያልኩት በሚገባ ጥሩ ሁኔታ ከእነሱ ጋር እየሰራሁኝ ግንበኝነቱንም ለሳኝነቱንም ለመድኩ። ከዛም ደግሞ ለራሴ ብቻ በለሳኝነት እንትን ስላደላውኝ እቃዬን አዘጋጅቼ በለሳኝነት በተለያየ ቦታ ይኸው በመንገድ ጥገና ክፍል የልስን ስራ ባለበት ቦታ እየሰራሁኝ ትንሽ ደሞዝ ከብር ከብር ከ50 ከብር ከ50 2 ብር እያለ በአመቱ ያችን በቀን እያገኘሁኝ እየኖርኩ ሳለ ጊዜውም ድሬ ቆንጆ ጊዜ ነው፣ ደህና ነው፣ ኑሮ ርካሽ ነው። በዛ ተዳድሬም ማለት ራሴን አስተዳድሬ።
ኑሮ ርካሽ ነው ሲሉን እንደው እስቲ እንደው አሁን ደግሞ ተወደደ እያልን ስለሆነ እኛ ከኑሮ ርካሹ ቢባል የቤት ኪራይ ስንት ቢሆን ነው? ያው የኑሮ ውድነቱን መለኪያው ጤፍ ስንት ቢሆን ነው እና ኪሎ ስጋ ስንት ነው የምትለዋ ስለሆነች ዋና ወደሚበላው ስለሆነ እስቲ በሱ ይንገሩን። ያን ጊዜ ጤፍ ስንት ነበር?
ጤፍ ቤተሰቦቼ የ50 ኪሎ 12 ብር ከ50 ሳንቲም ከነ ማስፈጫው።
50 ኪሎ?
50 ኪሎ።
በ12 ብር።
በ12።
ከነ ማስፈጫው።
ከነ ማስፈጫው።
ይህን ጊዜ ናፈቅ ነው። እሺ።
አዎ፣ 25 ኪሎ ከተባለ 6 ብር ነው። 50 ኪሎ በ12 ብር፣ 100 ኪሎ 25 ብር ነበር።
ስጋሳ ስንት ነበር?
ስጋ 2 ብር በከፈለከው ብልት ላይ
ከዚህኛው ቁረጥ ከዚህኛው
ቁረጥ፣ አይ እሱ ይሻላል ይሄ ይሻላል ተብሎ 2 ብር እዚሁ 4 ኪሎ ጊርጊሮ አካባቢ ስጋ ቤት ይቆረጥ ነበር።
ተብሎ
አነስተኛ ነው ከተባለ፣ እንደው ምንም የለውም ከተባለ፣ እንደው ከኔ የባሰ ደግሞ ምስኪን ድሃ ከሆነ ደግሞ ቅንጣቢ የምትባል ነገር አለች።
እሷን ሰብሰብ አድርጎ
ሰብሰብ አድርጎ መደቧ 25 ሳንቲምም አለ።
25 ሳንቲም አለ።
አዎ፣ 50 ሳንቲምም አለ።
ይገርማል። ጥሩ ቀይ ወጥ ይወጣው የለ እንዴ?
ቆንጆ ሆኖ ይወጣዋል። እና ቤተሰብን እንደዛ አድርጎ ቤተሰቦቻችን አነስተኛ ቤተሰብ ስር ስለሆነ ያደግኩ፣ ማነው የተወለድኩ የተፈጠርኩ፣ እግዚአብሔር ይመስገን፣ ቅድስት እመቤቴ አማላጄ ትመስገን፣ ያደረጉልን ልዩ ነው። በቤተሰቦቻችን ነፍሳቸውን ይማርና አባት እናቶቻችን ቢያልፉም እህት ወንድሞች ያሉ ከመካከል የቀሩትም ቢቀሩም ቢሄዱም ከቤት ወደ ቤት መውሰድ የእግዚአብሔር ፈቃድ ነው። ስለዚህ ያለነው ደግሞ ይኸው በረድኤት በበረከት እያኖረን አሁንም ደግሞ በዚህ ባለው ሁኔታ፣ በጊዜው ባለው ሁኔታ ምንም አተን እንትን የምንለው አይደለም። ራሳችንን በጥሩ መርተን የምንኖርበት አለን።
እንደው ግን ያቺ ኑሮዋ ቀለል ያለች ነች ብለን ሂሳቧን ዝቅ ካረግናት ደሞዝ እሷ ስንት ነበር የዛኔ?
ደሞዙ 1 ብር ደሞዝ በቀን።
በቀን 1 ብር።
ቀኑን ሙሉ ለፍተህ ፈግተህ 1 ብር ነው። ቀን ስራ ነው የገባሁት። በ1963 ኮሌራ ኢትዮጵያ ውስጥ ገባ በተባለ ኮሌራ በተገባ
ኮሌራ። ይሄ የህዳር
የህዳር እንትን ኮሌራ የገባት ህዝቡን በተቀመጥ ምናምን ነገር እንትን ያለበት ጊዜ ነው።
አይደለም። ባለቀ ጊዜ
እና ስለዚህ 1 ብር በዛን ሰዓት ብዙ ትርጉም አላት። ኑሮ ርካሽ ነው፣ ብር አይገኝም። ስለዚህ በ25 ሻይ ቤት ገብተህ ድጋሚ ወጥ በእውነት በ10 ሳንቲም አንድ እንጀራ ይበላ ነበር። ከፍም ካለ ደግሞ
ኖራችሁታል፣ ኖራችሁታል። እኛ ነን ያልኖርነው። እሺ።
አልጫና ቀይ ድንች ከነጭ ምንድነው ስሙ ጎመን ጋር፣ የፈረንጅ ጎመን ጋር ከሱ ጋር ከሆነ ቀይ ወጡ ለብቻ ያንቺ ካለች 15 ሳንቲም ነው። ብስኩት አንዱ 5 ሳንቲም ነው። ሳምሶን ዳቦ ስንት ነበር? ሁለቱ 5 ሳንቲም ነው። ምን የመሰለ ጣዕሙ፣ ሽታው ራሱ ከየት ከሚኒሊክ ትምህርት ቤት ከቅድስተ ማርያም አካባቢ የሚጠራ አካባቢውን የሚያውድ ሳምሶን ዳቦ 25 ሳንቲም፣ በ25 ሳንቲም 10 ገዝተህ
ጊርጊሮ ስጋን ጊርጊሮን ቤት ባለሀብት ያደረጋችሁት እናንተ ናቸው። በጣም 4 ኪሎ ላሉት፣ በተለይ ቤተ መንግስት ፊት ለፊት ላሉት ጊርጊሮ በጣም ትልቁ ትውስታቸው ነው።
በጣም
እውነት ተመልካቾቻችንም በዚህ ጉዳይ ጊርጊሮ በጣም 4 ኪሎ ሲጠራ፣ እሪ በከንቱ ሲጠራ ጊርጊሮ ስጋ ቤት ቁጥር 1 የሚጠራ ነው። አሁን ያሉትም እነ ሰብለ አሳን ምናምን ጨምሮም ቢሆን ግን ጊርጊሮ የጥንቱ ነው ማለት ነው። በእናንተ ጊዜም ነበረ።
እውነት ነው፣ እውነት ነው።
ከዛ በኋላ የስራ ዘርፍ ቀየሩ ወይንስ በዛው ዘርፍ እያሉ ነው? ከትዳር ህይወት ምን እንደነበረውት፣ የመጀመሪያ የትዳር ህይወት ምን እንደነበረውት ይታወቃልና በዛ ጊዜ አጋጣሚ ነው ይሄ በህይወቶ ላይ የተከሰተው ነገር ያጋጠመው?
ከዛ ወዲህ ነው። ይሄ እኮ 15 ዓመቱ ነው።
15 ዓመቱ ነው።
2002 ዓመተ ምህረት።
2002 ሚሊኒየሙ ጊዜ ማለት ነው።
ሚሊኒየሙ ጊዜ ነው እና በጣም ቅርብ ነው። በዛን ሰዓት ደግሞ ሾፌር ነኝ። በተለያየ መስሪያ ቤቶች አዲስ አበባ ማዘጋጃ ቤት ደረጃ በደረጃ ከቀን ስራ ልስራ እንጂ 13 ዓመት እዛ መስሪያ ቤት ስሰራ
ሰርተዋል።
ከቀን ሰራተኝነቱ ረዳት ለሳኝ፣ ረዳት ግንበኛ፣ ግንቡ ውስጥ የሚደርስ ለስን ውስጥ የሚደርስ ግንቡን ያንን ሙያ ተማርኩ። ያንን ደግሞ በሙያውም እየተጨመረልኝ እጄን በማየት ከብር ብር ከ50 በቀን ሆነ። ልክ በአመቱ ገና እየተቃረበ ያለው ብር ከ50 የገባሁትን ብር ሁለተኛው አመት በአመቱ ደግሞ እንደዚሁ 50 ሳንቲም ጨምሮ 2 ብር ገባሁኝ። በ2 ብር በዛን ሰዓት ቤተሰብም መርተናል፣ ትዳርም ተይዟል።
ተይዟል፣ ተኖሯል።
ተይዟል፣ ተኖሯል። ስለዚህ ከዛም እኮ የኪስም አለች።
ምተርፈዋለች።
ትተርፋለች። እግዚአብሔር ይመስገን ሁሉ ነገር ደህና ነበረ። ከዛ በኋላ ነው እንግዲህ እቁብም ምንም ጥዬ ከዛ በኋላ ወደ መንጃ ፍቃድ ውስጥ ከሲሚንቶ ጋር እጄን ከሚበጣጥስ ምን በሚል ወደ መንጃ ፍቃድ ብሄድስ መንጃ ፍቃድ ላውጣ። ለምን መዘጋጃ ቤት እርስ በርስ በመረዳዳት ወንድማማቾች ወይ ቤተሰብ ነው እና እያየሁኝ እንትን ሲል ለምን ይሄን ሙያ እንትን አለለም በልጅነት እንትን ያምና ነው ያምና ነው እና የሚለው ለረዳትነት ይፈልገዋል። ያንን ነገር ያሳዩናል። ስለዚህ እኔ ደግሞ ቁርጥ አልኩና አንድ 500 ምናምን ብር ደረሰኝ። አሁን እሷን ይዤ መንጃ ፍቃድ ማውጣት አለብኝ ብዬ መንጃ ፍቃድ መንገድ ትራንስፖርት ሄድኩኝ። በዛን ጊዜ ርካሽ ነው በጣም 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 በጣም። Medical ብትል ሚኒሊክ ሄደህ 14 ብር ነው የምትከፍለው። በቀን ማነው አንድ ሰዓት ተምረህ 5 ብር ነው። ቮልስዋገን ቤቢ ፊያት 5 ብር ነው። አንድ ሰዓት ሙሉ ነድተህ ካልሆነ ጅሮ አለ። ከዚህ ተነስተህ 4 ኪሎ አደባባይ ወደዛ ወደ ቅድስተ ማርያም ማነው ስላሴ ደርሶ መልስ 2 ብር ነው። ስለዚህ የልጅነት እንትን ስለሆኑ ፍላጎትም ስላለ እንደው በእድሜም በምንም ስለሚመጣ ቶሎ ያዝኩት። መስሪያ ቤቱም ያው እንዳልኩ ሾፌሮቹ በማቅረብ እያሳዩ ስለሆነ ያንን በጀመርኩኝ በአሁኑ ሰዓት ስንትና ስንት ብር የሆነውን 300 ብር ባልሞላ 200 ምናምን ብር ነው መንጃ ፈቃዱን።
መንጃ ፈቃዱ።
የመጀመሪያ ደረጃ መንጃ ፈቃዴን፣ ሁለተኛ መንጃ ፈቃዴን
በጣም ይገርማል። በጣም ይገርማል።
ከዛም ጥረት እያደረግኩኝ በዛም እየኖርኩኝ ከዛ በኋላ ወደ ሶስተኛ መንጃ ፈቃድ፣ ሶስተኛ መንጃ ፈቃድ ከወጣ በኋላ አሁንም እሱን እየሰራሁኝ እንትን እያልኩኝ መስሪያ ቤትም NGO ም ገብቻለሁ፣ Feed the Children፣ ሌላም ሌላም መስሪያ ቤቶች ገብቻለሁ። እዛ በምሰራበት ጊዜ ወደ አራተኛ ደረጃ መንጃ ፈቃድ እንግዲህ ኑሮዬ በዚህ ነውና በዚሁ መቀጠል አለብኝ። ትምህርቱ ተዘልቆ ወደ ቢሮ አልገባውም። ስለዚህ ሙያ ይኸው ለዚህ አብቅቶኛል። እግዚአብሔር የተመሰገነ ይሁን።
አዎ። ከዛ በኋላ ነው በተወሰነ መንገድ ህመም ነገር የገጠሞት ከአእምሮ ጋር የተያዘ ነው። ምንድን ነው እሱ ነገር?
የዛማ 2002 ዓመተ ምህረት ነው።
እሺ።
በብዙ አመት መንጃ ፈቃድ ማነው ስራ ስሰራ ቆይቼ ልማት ባንክ፣ የኢትዮጵያ ልማት ባንክ፣ ድሮ የእርሻና ኢንዱስትሪ ልማት ባንክ ነው የሚባለው፣ እዚህ ካሳንቸስ ሱፐር ማርኬት አካባቢ ያለው። ስለዚህ እዛ በሾፌርነት እየሰራሁኝ እዛም ሰርቻለሁ። ከዛ ደግሞ ደሴ ምድብ ተመድቤ እዛ ስሰራ ቆየሁኝ። ትዳር እዚህ ነው አብረን የነበርነው ጥይት ቤት አዋሬ፣ እኔ እዛ ነኝ። ግን 5 ዓመት ከምናምን ቆየሁ። ህብረት ስምምነቱ የሚለው 3 ዓመት ነው። ህብረት ስምምነቱ እያንዳንዱ መብትና ግዴታውን እንዲለይበትና እንዲያውቅ እንዲያስከብር የመስሪያ ቤቱን ደንብ የኔን ደንብ ምን እንደሆነ የምንለይበት ህብረት ስምምነት አለ። 3 ዓመት በላይ መስራት አይገደድም። እዛ ሰርቼ 5 ዓመት ሆነ። እንደ አጋጣሚ ሆኖ ቀድሞ አመልክቻለሁ። ማስታወቂያ በሚመጣበት ጊዜ ተወዳድረው ወደ ቤተሰቡ ይመለሳሉ። ቤተሰቦቼ እዚህ ይቺን በ182 ብር ተቀጥራ ተቆራርጣ የምትደርሰኝን 80 ብር ለቤተሰብ ተቆራጭ አደረግኩ። እኔ እዛ ጋር እዛ የሚደርሰኝ ምንድን ነው? ትንሽ አበል በቀን 14 ብር ወጣ ካልክ ወረኢሉ፣ ወረመኖ፣ ቦረና ምናምን ነገር field ስራ ስለሆነ ልማት ባንክ እገዛ ለእርሻ ለገበሬው የእርሻ በሬ፣ ማዳበሪያ፣ ምርጥ ዘር ምናምን ስለምንሰጥ ስለዚህ ያቺ የቀን እሷም 14 ብር ናት። ግን ከዛ ላይም ደግሞ አልጋ ችለ በ14 ብር ምግብ፣ ቁርስ፣ ምሳ፣ እራት ችለ ትንሽ ደግሞ ታተርፋለህ። ያቺን ደግሞ ቁጭ ታደርጋለህ። አንዳንድ ነገሮችን ይዘህ ትመጣበት ጥራጥሬ ምናምን ነገር በዛ በነበርኩበት ቤት አካባቢ ማለት እንደ እናት እንደ እህት የያዝኳቸው ማለትም የተከራየኋቸው የመስሪያ ቤቱ ጥበቃ ባለቤት ጋር አንድ ላይ ነን ያለ ነው በደባልነት። ስለዚህ ያቺ ለእነሱ ደግሞ ለሹራይል ይሆናል ይህንን ይሁናችሁ ባቄላውም ሆነ ምኑም ለልጆችም ደግሞ የሚፈልጉትን ሸንኮራ ምናምን ይዘህ ትመጣበታለህ። ይሄ በጊዜው በረከቱም ያለበት ነው፣ ኑሮም ደህና ነው ለማለት ነው።
እሺ፣ አዎ። አይ እኔ አሁን ጥያቄ የነበረው ከዛ በኋላ በህይወቱ ያ ነገር ከማጋጠሙ በፊት በተወሰነ መንገድ የጤና መቃወስ ወይ ደግሞ የጤና ችግር አጋጥሞት ነበረ?
በጭራሽ በህይወቴ የጤና ችግር የሚጠና እክል የሚባል ነገር ራስ ምታት፣ በእርግጥ የራስ ምታት እንትን ካለ ደማከሴውም የራስ ምታት ባይናኩን ምኑ ነው ይወሰዳል። ሌላ ግን ምንም ነገር የለብኝም።
Okay። እሺ፣ ታዲያ እንዴት ሆነ? እንዴት ተከሰተ? ካዛንቺስ አካባቢ በተለይ እዚህ ከፍልውሃ ወደ ካዛንቺስ በሚወስደው መንገድ ላይ በሚሄደው መስመር ከዛ በኋላ ምሽት ላይ ነው፣ ጎርፍ ላይ ነው። ጎርፍ ጉድጓድ ውስጥ ገቡ። ከዛ በኋላ በሱ ውስጥ ለውስጥ ለሳምንታት ያክል፣ ለቀናት ያክል፣ አዎ፣ ለቀናት ያክል እዛው ጉድጓድ ውስጥ ሆነው በኋላ የኢሲኤ ሰራተኞች ናቸው ያዩቸው። 6 ቀን ውስጥ ግን እዛው መቃብር ውስጥ እንዳለ ሰው እዛው ጉድጓድ ውስጥ ነበሩ ያሉት የሚለው ነገር ሰምቻለሁና እንዴት ነው እሱ የሆነው ውስጥ?
እሺ፣ ይሄ የሆነው እለቱ ሐሙስ ነው። እስከ ሮብ ሰራኝ። መጋቢት 23 ቀን ጠዋት እዚህ ሀይገር 4 ኪሎ ኮተቤ፣ ከኮተቤ መሳለሚያ አጣና ተራ ድረስ ወይም ደግሞ ፒያሳ ምናምን ዞረን ምን ሀይገር እነዳለሁ። እና መጋቢት 23 2002 ዓመተ ምህረት ጸሎተ ሐሙስ ነው ቀኑ። እችን ነገር በዛ በነጠጠል እና ጸሎተ ሐሙስ ነው ቀኑ። እንደው ምንም ያላወቅኩት ባድ ነገር በቃ ራስ ምታት፣ በዚህ ላይ ደግሞ ፍርሃት ፍርሃት፣ ሰዎች ስለ እኔ የሚናገሩ የሚያሴሩ ሲያዩኝ እኔ በቃ ካካ ምናምን ነገር የተቀባባው አፍንጫቸውን የሚይዙ አድርጎ አይምሮዬን ለወጠው፣ ወደ እብደት ወሰደኝ ማለት ነው። አይምሮዬን ለውጦ መጋቢት 23 ቀን እንደዛ ሲያደርገኝ እስከ ሰዓት ድረስ መኪናዋን ጠዋት 11 አንስቼ እስከ ሰዓት እንደምንም ሰራውና ፒያሳ አቁሜ ከዛ በኋላ ቀጥታ ወደ ቤተሰቦችም አይደለም በለበስኩት ልብስ ወደ ስቴዲየም ዙሪያ ነዳኝ። እዛ አካባቢ ስቴዲየም ዙሪያ ለጋር ደንበኛ ጽዳት ሰራተኛ አደረገኝ። አበድኩ። በኩርቱ ፌስታል እማትነሳ እማትለቀም ነገር የለችም። ቆሻሻዎችን ሞልቼ ይዤ ደግሞ እንደገና እገባለሁኝ የምለው ጊዮን ሆቴል። ጊዮን ሆቴል ዘበኞች ሌት ከቀን የመጥረጊያ እንጨት አይነት ነው የሰባበሩብኝ የመቱኝ። እንዴት ወደዛ ቆሻሻ ይዤ እገባለሁኝ? ያከላክሉኛል። ተመልሼ እሄዳለሁ። ዙሬ ይዤ እመጣለሁ። ተመልሼ እሄዳለሁ። ይሄ መጋቢት 23 እብድ እንትኑን ህመሙ ጀመረኝ። መጋቢት 23 ቀን በ24 ቤቴም መግባት የለም። ስቴዲየም ዙሪያ ማደሪያንም መዋያንም አደረገ። በፖስታ ቤት አካባቢ ያሉ ሱቆች ሁሉ መረበሽ ሆነ። እብድ መጣ የማይል የለም። ውሃ የሚረጭ የሚመጣ የሚረግጥህ ብዙ ነው። መጋቢት 24 ቀን አሁንም ይህንኑ ምልልስ አደርግ 25ም 26ንም ጭምር ስቴዲየም ዙሪያ ጽዳት ሰራተኛ ካደረገው አብዮት አደባባይ እስጢፋኖስ አስታውሳለሁ። እስጢፋኖስ አሁን መጋቢት 23 24 ጸሎተ ሐሙስ ነው። ጸሎተ ሐሙስ መጋቢት 23፣ መጋቢት 24 ቅድስተ ማርያም ድረስ አምጥቶ እሷን ተሳልሜ ከዛ በኋላ ተነስቼ ወደ ቤተሰቦቼ በቄራ አድርጌ ቆሻሻ ተሸክሜ ጃኬት የለም ጫማ የለም የት እንደወደቀ ቤተሰቦቼ ጋር ጥይት ቤት ሄዳለሁ። ጥይት ቤት አካባቢ በምደርስበት ጊዜ ተስፋ ያበደ ምን ሆኖ ይኸው እንደዚህ ሆነ ብለው እንግዲህ አብረን አንድ ላይ የኖርን እንትን ተደናገጡ። እንደገና ቤት ገብቼ ወንድሞቼ ጋር ነው አሁን ከእሷ ከባለቤቴ ጋር እዚህ ጋዜጣ ላይ የሚናገራ ከተለያየ ቆይተናል። ይህም ደግሞ ከዛ በፊት አንድ 4 ዓመት አለው። ሆነም ቀረም እነሱ ጋር ቤተሰቦቼ ቤት ወንድሞቼ አሉ። እዛ ገባሁኝ። ገላዬን ተጣጠብኩ፣ ልብስ ለውጬ አሁንም እየነዳኝ ከማታ ጊዜ የት እንትን እስጢፋኖስ አድርጌ በግቢ ገብርኤል በታችኛው በር እስጢፋኖስ አድርጌ አሁንም አብዮት አደባባይ ለገሃር ያንኑ ስራ ካፌዎች፣ በተለያየ ሱቆች ደጅ እንደዚሁ ስሰቃይ ቆየሁኝ። ይሄ መጋቢት 24 እና 25 ነው። በ26 መጋቢት 26 መጋቢት ወር ትንሣኤ ውሎም አያውቅም። መጋቢ ማነው 2002 ዓመተ ምህረት ነው መጋቢት 26 ፋሲካ ያለ ቤተሰቦቼ ፋሲካን ሰው ፋሲካን ሲያከብር እኔ ስቴዲየም ዙሪያ አሁንም ቆሻሻ ለቃሚ ነኝ። የምገኘው አብዮት አደባባይ ነው። ቤተሰቦቼም ወንድሞቼም ፈለጉ፣ በየጣቢያው አስመዘገቡ፣ በየሆስፒታሉ ተሯሯጡ። በጭራሽ ሊያገኙኝ አልቻሉ። መጨረሻ ላይ መጋቢት 26 ማግስት ከፋሲካ አሁንም ከዚሁ ከስቴዲየም ዙሪያ ሳንከራትተኝ ቆይቶ መራብ መጠማት የለም ልብላ ልጠጣ ቁርስ ምሳ ምናምን የሚባል በፖስታ ቤት አድርጎ የማታ ማታ እዛ ውሎዬን አድርጎ አሁንም እንደገና ወደ ሰፈሬ አመጣኝ። ማለት በቄራ በአሮጌው ቄራ አድርጌ 4 ኪሎ ወጣሁ። 4 ኪሎ አደባባይ ላይ እመቤቴ ቅድስተ ማርያም ደጅ ረግጬ እሄዳለሁ ብዬ እዛ ደረስኩኝ። እዚህ ደረስኩኝ። ከዛ በኋላ እዚህ ከደረስኩ በኋላ እቤት ሄድኩኝ። እቤት ስሄድ ከየት መጣ አብሮን አልዋለ አልኖረ እንትን አላለም ብለው በጣም ተደናገጡ። ከዛ በኋላ ከአካባቢውም እንዴት ነው እብድ እብድ ተብሎ እንትን እንደሚለው አለ አይደለም። ያንን ፍራቻ ተመልሼ ወጣሁ። አሁን የፋሲካ ማግስት ነው እንደዚህ የሆነው። መጋቢት 26 27 የዓመቱ መድኃኔዓለም መድኃኔዓለም ቸሩ መድኃኔዓለም ነው። አሁንም ከሂልተን በግቢ ገብርኤል ስር በታችኛው በር መጥቼ ሂልተን ተሻግሬ ልማት ባንክ እዚህ ጋር ነው። ወረድ ስል ልክ ልማት ባንክ አጥር ስር ቦሴቲ ክፍት አገኘሁ። አሁን ልክ ጥፋት እንዳጠፋው ወንድ ተፈላጊ ሌሎች በመኪና የሚሯሯጡ አስመሰለና በአይምሮዬ ያችን መደበቂያ አድርጎ እዚህ ውስጥ ግባ አለኝ። ትእዛዝ ሰጠኝ። በቀጥታ እዛ ውስጥ ገባ። እዛ ውስጥ ገብቼ ደግሞ ወደ ጎን ቱቦ ነው፣ ጠባብ ቱቦ ባለ 80 ባለ 100 1 ሜትር ነው። መንገድ ክፍል ስለምሰራ በፊት አውቀዋለሁና በዛ ቱቦ ውስጥ 185 ሜትር ኢሴ በር ላይ ነው የተገኘሁት። አፍሪካ አንድነት ጽሕፈት ቤት በር ላይ ድምፄ የተሰማው የግቢው የአስፓልት ውሃ ከኔ ጋር በቀጭን እንደ ቦረንዳዮ በቀጭን ቱቦዎች ይሰሯላ ጋር የሚገናኝ ብርሃን በስድስተኛ ቀን 6 ቀን ውስጥ ለውስጥ 185 ሜትር ነው ከጫፍ የገባው እዛ ውስጥ የኖርኩት። ምን ተመገብክ? እግዚአብሔር ነው የሚያውቀው ሁሉን ነገር ያደረገልኝ። ክብር ሁሉ ለሱ ይሁን፣ ምስጋና ለሱ ይሁን። እኔ መና ተመግቤ ሁሉን ነገር አይቼ እንደገና ተመለስኩ ሰው በዛ ውስጥ በሂልተኑ፣ በሱፐር ማርኬቱም፣ በቤተ መንግስቱም፣ በካሳንችሱም ቆሻሻ በሚወርድበት መጋቢት ውስጥ ዝናብ ይዘንብ ነበር። ያችን ውስጥ ያችን እለት ያችን ጊዜ 6 ቀን ቆይታ ስተንትን ሰንብት ዝናቡ ቆሞ ታፍኖ መሞት ነበር። ዝናብ ጎርፍ በዛ በኩል ቢመጣ ኖሮ አቁሞ ልክ እንደ መኝታ በስሬ ውሃ እየሄደ እኔ እተኛለሁ። ከዛ ለብ ያለ ልክ ገንዳ ውስጥ እንዳለህ እንትን እንቅልፍ ይዞኝ የለም። በእንቅልፌ ግን የማየው
ምንድን ነበር? አሁን እዛ ውስጥ ጉድጓድ ውስጥ ሆነው መቼም እንደሞተ ነው። ከሞተ ሰው የተለየ ነገር የለውም። እዛ ድፍን ያለ ጉድጓድ ውስጥ ያን ያህል ከ100 ሜትር በላይ ይዞት ሄዶ እዛ ውስጥ ይሆን 180 እንግዲህ በጣም አንድ ኳስ ሜዳ እንኳን 100 ነው። ከዛ በላይ ሁለት እጥፍ ሜዳ ማለት ነው። በላይም ብርሃን የለም፣ በታችም በግራም የለም እና እዛ ውስጥ ሆኖ ምን አይነት ነገር ነበር በአእምሮት የሚመጣው? ምንድን ነበር የሚያስቡት? እንደው conscious የሆነ ነገሮ ወይ ደግሞ ንቁ የሆነ አእምሮ ክፍሎት ያሰበው ነገር ካለ ምንድን ነበር የሚያስቡት?
እኔ በቃ ቀዳዳ የምወጣባትን መንገድ እፈልጋለሁ። ያቺ የገባሁባትን መንገድ ተመልሼ እንደወጣበት ርቄያት እየሄድኩኝ ነው ወደ ታች። ከታች ልማት ባንክ አጥር ስር የገባሁኝ ማን ነው ከላይ ከልማት ባንክ አጥር ስር የገባሁኝ ወደ ኢሴ እየወረድኩኝ ነው፣ ወደ ወንዙ እየወረድኩ ነው። ሀሳቤ ምንድን ነው? ወንዙን ባገኘውና dive በቃ ወደ እንትኑ በወረድኩ በገባው ዘልዬ በገባውኝ እያልኩኝ ነው የምደርሰው።
ግን ጥበቱ እንደዛ ለማድረግ ለመንቀሳቀስ የሚያስችል ነበረው?
ጠቅላላ ሰውነቴ ተቧጦ ሲሚንቶ በጊዜው ቱቦ በሚሰራበት ጊዜ የሚጋጠሙ ብረቶች አሉ። በዛ ውስጥ የሾለከው ልክ ሰንጢ ነው። ተተልትሎ ተተልትሎ ሰውነቴ ርጋፊው ቆሻሻው አይኔ ውስጥ ገብቶ ያን ሁሉ በእርግጥ ሕክምናውን ለሰውነቴ ምንም ባያደርጉም እዛ ውስጥ ሁሉን ነገር ካየው በኋላ ድቅድቅ ጨለማ በላይ በዚህም ጨለማ ነው፣ በዚህም ጨለማ ነው፣ ድቅድቅ ጨለማ ነው። ወዴት እንደምን ከፊትህ የሆነ አውሬ የሆነ ነገር ቢመጣ ምንም ነገር የምታየው ነገር የለም። ያንን እንትን ስል አሁን ልክ ይሄ ቀን ሊቃረብ አካባቢ እግዚአብሔር ፈቃድ ሆኖ እመቤቴም አማላጅ የእሷ ፈቃድ ሆኖ ልብስን አውልቅ የሚል ትእዛዝ አለኝ። ጃኬትን፣ ሸሚዝ ምናምን ነገር
አይምሮት ውስጥ ነው እሱ ትእዛዙ የሚመጣው።
ትእዛዙ የሚመጣው አሁን ረጥቦኛልም። ያንን በዛ ውስጥ የሚሄደው ትእዛዙ የሚመጣው እንደዛ ነው። አውለኩ። ሳውልቅ እውነቴን ነው እላቸዋለሁ። ልክ እንደ አንድ ጨርቆን ገፎ ከላይ ላይ አንስቶ ስወረውረው በዛች በቱቦ ውስጥ ብርሃን ማነው ያይ ባየችኝ እንትን አንድ ብርሃን የታየኝ ይመስለኛል። ልክ ጨርቄን ላፍ አድርጎ ሲወስደው እኔ እዛው ውስጥ ሆኜ በዛ ምሰቃይ እርኩስ መንፈስ አጋንንት ከላይ ላይ ተነስቶ ድኜ እንደገና በልቤ የሚያቀብለኝ እዚህ ውስጥ ሰው አለው፣ 6 ቀኔ ነው፣ የህይወት ማዳን ስራ ስሩ እያልክ ጩህ የሚል ትእዛዝ ደረሰኝ። ያንን የምተነፍስበት የምጮህበትን
ኃይሉ ከየት መጣ? እንግዲህ እንደነገሩኝ ከሳምንት በላይ ነው። ምግብ አልበሉም። ምግብ በፊትም ሲንቀሳቀሱም አልበሉም። ከምግብ ጋር ምንም ግንኙነት አልነበረም እና ኃይሉ ከየት መጣ? ያን ድምፅ ለማውጣት እጅ ለማሳት
የእግዚአብሔር ፈቃድ ሆኖ ሁሉን ነገር አይደለም ይችን artificial ኑሮ ምድራዊ ወይም ዓለማዊ ኑሮ የምንኖርበትን እኔ በእውነት ነው የምላችሁ፣ እግዚአብሔር ነው ምስክሬ፣ እመቤቴ ናት ምስክሬ። ያደረገልኝ አዳኝ በደሙ ያዋጀኝ ነውና ከሁለት አንድ በሩ ክፈቱለት ተብሎ ነጫጭ የለበሱ ሰዎች ናቸው የሚንከባከቡኝ። ተከፍቶልኝ የገባበትን ገነትን አይቼ መና ተመግቤ ብርታት አግኝቼ ነው ድምፄም ተሰምቶ እንድናገርም አድርጎ ፀሐይ ከበደ የምትባል የእግዚአብሔር ሰው እሷም ወደ ውጭ ሄዳለች። እሷም እንትን ናት፣ ጥበቃ ናት የሴቶች ኢሴ በር ላይ ፀሐይ ከበደ፣ ኃይሉ ከበደ። ኃይሉ ከበደ ደግሞ የእሳት አደጋ photographer ነው ወንድሟ። አሁን እሷ ድምፄን ሰማች፣ ትላለች። እዚህ ውስጥ ሰው አለው፣ 6 ቀኔ ነው፣ የህይወት ማዳን ስራ ስሩ የሚል ሰው አለ። የግቢያቸው አስፓልት በምትመጣው እንግዲህ ሰሜን የተመ
ሰማይ ቤት አልደረሱም በዛን ወቅት?
እንዴ ደርሼማ አይቼው መጣሁ እኮ ነው የምልህ። እኔ እኮ ድኛለሁ።
ምን ምን አለ እስቲ ባዩት?
እኔ እኮ በዛን ጊዜ ያ ጭንቀቱ ሁሉ ልብሴን አውላልቆ በሚወስድበት ጊዜ ድኛለሁ። እዛ ምን ምን አለ በእውነት በሞት የተለዩኝን አንዳንድ የመስሪያ ቤት ማነው የሰፈር ልጆች አግኝቻለሁ። የተወሰኑ ሰዎች ፍራፍሬዎች አሉ። የሳንቲም ልውውጥ በሌለበት ፍራፍሬ ቆርጬ በልቼ አይቻለሁኝ። እና ይሄ ከጀርባዬ ጋር የተጣበቀ የነበረው በእርግጥ ረሃቡ ቢኖርም እግዚአብሔር ግን መናውን መግቦኛል። በሰማይ ቤት ያለውን በእውነት ፍራፍሬዎች ተመግቤ ነው የመጣሁት ነው የምልህ።
እሱ ነው እንደ ኃይልም እንደ ብርታትም የሆኑት።
እንደ ብርታትም ይሆን።
የሞቱ ዘመዶችዎን እዛ ያሉትን ማየት ችለዋል? ማነጋገር ችለዋል ወይስ ማየት ብቻ ነው?
አይ ማየት ብቻ ነው፣ ማነጋገር አልቻልኩም። በእርግጥ ከዘመዶቼ ወንድም እናቴ እንኳን ከዛ በኋላ ነው፣ አባቴም ቀድሞ ቢሆን እሱን አላየሁትም። ግን የሰፈር ልጅ እዛ አግኝቻለሁ።
የሞተ የሰፈር ልጅ ማለት ነው።
አዎ። እና የሰው ብዛት ብዙ የሌለበት፣ የሳንቲም ልውውጥ የሌለበት፣ ፍራፍሬ ቆርጬ በልቼ ስነቃ እያገሳው ልክ እንደ 6 ኪሎ አንበሳ ሆዴ ሞልቶ ከርሜ መጨረሻ ድምፄ እንዲሰማ ይህንን በልቤ አቀብሎኝ ያንን ስናገር ፀሐይ ከበደ ሰምታኝ ፀሐይ ከበደ በወንድሟ ስልክ ላይ ስትደውል ኃይሉ ከበደ ላይ እሱ ተረኛ ሆኖ ቆሟል። እሳት አደጋ እንደ እሳት አደጋ መከላከያ እዚህ ውስጥ 6 ቀኔ ነው ሰው አለው የህይወት ማዳን ስራ ስሩ የሚል ድምፅ አለ።
ወደ ህይወት ሲመለሱ ያስተላለፉት መልእክት ማለት ነው።
አዎ።
ወደ ህይወት ሲመለሱ።
አዎ፣ እዚህ ውስጥ ሰው አለው፣ 6 ቀኔ ነው፣ የህይወት ማዳን ስራ ስሩ። ይህን በልቤ ያቀብለኛል እና እኔም ደግሞ በቃ የምወጣበትን መንገድ ነው እንትን የምለው የነበረው። ይህን ሲያቀብለኝ እኔ ስናገር እሷ ሰማች። እሷ ወደ ወንድሟ ጋር ስትደውል ተረኛ ሆኖ ቆሟል። በቀጥታ 17 የእሳት አደጋ አባሎች፣ 2 ማሽነሪ የውሃ መርጫ መኪና፣ 2 አምቡላንስ፣ ዶማ፣ ማነው ስሙ መራጃ፣ ዲጂኖ፣ ግራይንደር የሰው ተረኞች ሲመጡ ቁልቁል ወደዛ ሲቃረቡ ቤተ መንግስቱ ታችኛው ሲደርሱ ሳይረን ስሰማ እዛ ውስጥ ሆኜ እግዚአብሔር አምላኬን አመስገኘዋለሁ። ወደ እኔ እንደሚመጡም ገብቶኝ ማለት ነው። መጡ። ከዛ በኋላ የአካባቢው የስድስተኛ ፖሊስ ጣቢያ ወታደሮች አሉ። ለእነሱም ሪፖርት ተደርጓል። እነሱ 1 ሰዓት ከ40 ደቂቃ ያንን ኮንክሪት ለመክፈት እቺ የፖሴቲዋን ክዳን 1 ሰዓት ከ40 ደቂቃ ፈጅቶባቸው ከ1 ሰዓት ከ40 ደቂቃ በኋላ ኮንክሪቷ 2 ክዳኖች ናቸው ያሉት። ከሁለቱ ክዳኑ አንዱን ሲከፍቱ
እዚህ ፎቶ ላይም
አዎ ይኸው ሲሚንቶ ይሄ የተሰባበረው ይሄን ትግል ይታያል።
እንደ መቃብር ተዘግቶ የተዘጋ
ተዘግቶ ነው። ይሄ የተዘጋ ነው። በላዩ ላይ ሰው የሚሄድ ነው። አስፓልት ቀጥሎ እግረኛ መንገድ ነው። ያ ግንብ የራሳቸው ግንብ ነው። ከበላይ በኩል ደግሞ የልማት ባንክ ነው። ልማት ባንክም አልፌ ነው እንግዲህ እነዚህ እዛ የተገኘሁት።
እንደው ግን እዚህ ውስጥ በነበሩት ቆይታ እንደው ያለውን ነገር ሊያስታውሱ የሚችሉት ነገር ካለ አንድ ሁለት ጥያቄ ልጠይቅና ወደ ሌላው ለማለፍ ፈልጌ ነው።
እሺ።
እንግዲህ ሞተዋል already፣ ሰማይ ቤት ያሉትን ነገሮችም ሄደው የሞቱ ዘመዶችን አይተዋልና ከዛ ባሻገር እንደው ሌላ የሰማይ ቤት አኗኗርን ያዩት አለ ወይ ደግሞ የመላእክትን ያዩት አለ ወይ ደግሞ እንደው ከሚያውቋቸው የኢትዮጵያ ባለስልጣናት እዛ ያዩት አለ?
አሁን እንደምትለኝ ጥያቄ ሁሉ እኔ ያየሁት የለም።
እሺ።
ግን እኔ የሚንከባከቡኝ የነበረው በእውነት ነጫጭ የለበሱ ሰዎች አንድ፣ ሁለተኛ ነገር የሳትኩት ልወጣ የቻልኩት እንድገባ ወደ ገነት እንድሄድ ያደረገ አንድ ድምፅ እሰማለሁ። መልኩን አልሰማም። ክፈቱለት ከሁለት አንዱ በር ተብሎ ያንን ሲከፈት ገነትና አገኘሁታ።
ከሁለት አንዱ በር ክፈቱለት።
ከዛ ያንን አይቼ ከዛ ውስጥ ያው ተቆፍሮ መልእክት ደርሶ እሳት አደጋ ተጠርቶ መንገዱ ያው 1 ሰዓት ከቦሌ ወደ 4 ኪሎ የሚወስደው መንገድ ኮንክሪቱ ተከፍቶ
ኢሴ በራፍ ላይ ማለት ነው።
ኢሴ በራፍ በላይ በኩል አሁንም አለች።
አዎ፣ ከእስጢፋኖስ ከፍ ብሎ ያለው ቦታው አለች። አሁንም
አሁንም በእንትኗ ምልክቷ አለች። ራሷ ለብቻዋ አልተለሰነችም፣ ወይም አንድ አይነት አይደለም። አንዱ ክዳን ድፍን እንዳለ እንደዛው እንዳልተቆፈረው፣ ይሄኛው ግን ይሄ ኮንክሪት ሁሉ የወጣበት ያስታውቃል።
አዎ፣ እኔ ሌላው ደግሞ ይሄኛው ፎቶ ላይም እንዳየሁት የሕክምና ባለሙያዎች ሕክምና ሊሰጦት መጥተው ነበር አሉ እና እርሶ ደህና ነኝ ደህና ነኝ በቃ እነሱ ወደ ሆስፒታል እርሶን ለመውሰድ ነው የፈለጉት። እርሶ ግን አይ ደህና ነኝ ወደ ቤቴ እሄዳለሁ፣ ወደ ቤቴ መሄድ እችላለሁኝ፣ ደህና ነኝ፣ ርቦታል፣ አልራበኝም፣ አልጠማኝም፣ በቃ ወደ ቤቴ መሄድ ነው የምፈልገው ብለው አሉ የሚባለው የሰማሁት ነገር አለ። ምን ያህል እውነት ነው? እስቲ የነበረውን ነገር ይንገሩኝ።
የእሳት አደጋ እቺ ልጅ የእሳት አደጋ ነርስ ናት። የሌሎች ሆስፒታል ሳይሆን ቀጥታ ወደ ሚኒሊክ ነው የወሰዱኝ። እቺ እንደወጣውኝ እዛች ኮንክሬቷ ጋ ከቱቦዋ ጋ እዛች አስቀመጡኝ። ከዛ በኋላ ጠራረገችኝ፣ አይኔን ሁሉ እንትን አለች። አሁን አምቡላንስ አስገቡኝ። እንትኑን ሲዲውን አላሳየህም? እንትን አቶ ሰለሞን
አጋጣሚ ፎቶዎቹንና ይሄን ጋዜጣውን ነው።
በቃ እዛ
ቪዲዮም የተቀረጸ ነበረው ማለት ነው በወቅቱ።
ቪዲዮ አይደለም፣ 56 46 ፎቶግራፎች ነበሩ። ጠፋባቸው። ቢሮ እየለዋወጡ እየለዋወጡ ባካችሁ ስጡኝ፣ እኔ ጋም የነበረ በሲዲ ጭነውልኝ በመጀመሪያ ምስክርነት በየቤተ ክርስቲያኑ እንድሰጥበት 20ም 30ም እንትን እያባዙ ነበር።
ሞተው የተነሱት አቶ ተስፋዬ ተብሎ ምስክርነት እንዲሰጡ
አዎ። እና ለሰውም ደግሞ ሃይማኖቱን አጥብቆ እግዚአብሔር እንዳለ እግዚአብሔር እንደሚያድን በእኔ ምክንያት ሆኖ ከስንቶቹ ተመልሰዋል፣ አነጋግረዋል።
እንዲያምን፣ አዎ።
ጸሎት አድርጉልን፣ እርሶን እኮ እግዚአብሔር አስቦታል።
ሁለተኛ ህይወት።
አዎ፣ ከሞት ወደ ሁለተኛ ህይወት አምጥቶታል።
አዎ። ከዛ በኋላ ሆስፒታል ሄዱ። ከሆስፒታል አገግመው
ሆስፒታል ደግሞ መተኛት የለም፣ እንትን ማነው ስሙ ማነው ድንገተኛ እዛ ገባው፣ አዩኝ፣ አገላበጡ፣ መረመሩ። ከዛ በኋላ ላይኔ ጠብታ ይሆን ለእንትን ደግሞ ከእንትን የምትገዛ ባዝሊን ነበረች። እሷን ፈጨጭ ምትል ለአይኔ ጠብታና እሱም ብቻ ሌላው ጤነኛ ናቸው ተብሎ እንትን አለልኝ። ያኔ ቁስለት እዛ ውስጥ ያለ አሲድ ቆሻሻው ሽንቱ ካካው ምኑ አሲዱ ነው እንደዚህ በጣጠሰ የበጣጠሰ። ያንን እንትን ለማለት ባዝሊኑን መለቅለቅ ነው። አይኔ ውስጥ ለገባው ርጋፊ ያንን ጠብታ ማድረግ ነው።
አይን እንዲያጠባ።
ይሄ የተቀመጥኩበት ነፍሯል፣ ጠቅላላ ጀርባዬ ቆስሏል።
ግን ቀይ የሆነው ነበር አሉ። በጣም ነጭ ቀይ። እውነት ነው ውሸት ነው?
እሱን ይኸው እንደምታየው ይሄማ color ነው። እግዚአብሔር ይመስገን ምንም ነገር በሌለበት ምን ቀይ አለ?
ፀሐይ የለም፣ ብርሃን የለም፣ ምን የለም። ያው ውሃ ውስጥም ስለከረሙ ስለሰነበቱ
ያማ ነጭ ትሆናለህ። አዎ፣ ስትወጣ እንደዛ ነው። ከዛ በኋላ ነው እንትን እየተመለሰ የሚመጣው። እግዚአብሔር
ከዛ በኋላ ከሞት በኋላ ህይወት ተከሰተና ከህይወት በኋላ ደግሞ እንደገና ትዳር መሰረቱ አይደል?
አዎ።
ትዳር መሰረቱ። ይገርማል። ሰው ከሞተው ከተነሳ በኋላ እንደገና ትዳር መመስረት በጣም የሚገርም ነው የሚሆነው። እንዴት ነው የትዳር ህይወቶን እስቲ ትንሽ ያጫውቱን።
እግዚአብሔር ይመስገን። የእግዚአብሔር ቤተሰቦች ጸሎተኞች በሆኑ ቤተሰቦች እግዚአብሔር ያንተ ነው ሲለኝ፣ ጋዜጣው ላይ እንግዲህ ይህችን ኑሮውን ብላ ሲለኝ በትዳር እንድኖር ለእኔ ያዘጋጀው ነበር። እውነቴን ነው የምልህ።
ልጅ ወለዱ?
ቤት ልጅ ከአንዴም ሁለቴ ሳት አድርጓል። እሱ በመጣ ጊዜ እኔን እንዳዳነ ይሰጣል አምናለሁ።
ሌላ ህይወት የጨመረ የሰጠ ያኛው አይሳነውም።
አይሳነው።
እሺ።
በመሆኑም ያንን ቦታ እግዚአብሔር አጠገቤ መጥቶ እኔ እዛ በእንግድነት ከሰው ጋር ከመሄዴ በፊት በዓል የሚያከብሩት ዝክር ነበርና በዛን ሰዓት የሚላስ የሚቀመስ ስለሌለ የተጠራው ሰው ምሳ እዛ እንዳገኝ አንድ ላይ ጊዜውኝ ሄዱ። ከመሄዳቸው በፊት ግን ያንን ቦታ እኔ ከ17 ዓመት በፊት እግዚአብሔር ባጠገቤ መጥቶ በባህር መካከል አንዲትን አጠና አጋድሞ ያሻገረኝ ቦታ ያንኑ ቤት ሆኖ አገኘሁት። ተገርሜም ነው የገባሁት። የኔን የትዳር ጓደኛ በሕልሜ አይቻታለሁ።
በእውነት ብዙ ነገር ይታዩታል።
እግዚአብሔር በሚያውቀው ከ17 ዓመት በፊት። አዎ፣ ብዙ ነገር ይታየኛል አሁንም ቢሆን። እና ከ17 ቤት ተሰርቶ እቃ የሳሎን፣ የመኝታ ቤት፣ የእቃ ቤት ተሟልቶ የራሱ የሆነ ቤት ተዘጋጅቶ የራሷ የሆነ በአሁኑ ሰዓት አንድ ላይ እንድንኖርበት እግዚአብሔር ፈቅዶ እሷን ለእኔ እኔን ለእሷ አድርጎ በሕልም ያሳየኝን እዛው በእውን አገኘሁት። እንዴት አሁን እንዳልኩ ቤተሰቦቿ ጋር እኚህ የተጠሩ ሰው ይዘውኝ ሄዱ። ስገባ ማነው ስደርስ ቀደም ሲል ከ3 ከ4 ቀን በፊት ከ17 ዓመት በፊት ያየሁትን ህልም አሳየኝ። ቀኑ ደርሷል ማለቱ ነው። በእንግድነት ከሰው ጋር ሄድኩኝ። በዛ መካከል ላይ እያስተናገደች እያለች ሰው ብዛት አለ፣ ያው መስተንግዶ እያደረጉ እያለ ያችን በህልሜ ያየኋትን አያሳየኝም። እሷም ስታየኝ እኔም ስታይ ተደነጋገጥ። አመጣና ቆለፈ፣ የኔን ወሰደ ቆለፈ። ከዛ ወዲያ ለዚያ በቃ።
አሁን አሪፍ የትዳር ህይወት እየመሰረተ በሰርግ ተደግሶ ያው ግሩም ነው።
በሰርግ በሰርግ ትልቅ ተደግሶ 5 ሳንቲም ነገር እኔ በሌለኝ እንትን ቤተሰቦቿ
ደግሰው ዳሯችሁ።
እየተደነኩኝ አጀብ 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 እያልኩኝ ነው የምገባው።
ያኖርከኝ ለካ ለዚህ ነው አሉ።
አጀብ አጀብ እያልኩኝ ይገባለሁኝ። ለምን ከህልሙ ከ17 ዓመት በፊት ያየሁት ቦታ ነው። ኮተቤ መምህራን ማሰልጠኛ ሰፈረ ገነት፣ ገነትንም እዛ አይቼዋለሁ። እዚህ ደግሞ ሰፈርም አዎ አዎ በአካል መጣች እስከመጣ እና ያንን ቦታ አሳይቶኝ አሁንም እነሱ ቤተሰቦቿም በሕልምም እንደነሱ የሚታያቸው ከዚች ምልክቴ ከጥቁረቴ ከሾፌርነቴ ጭምር ለሌላ ባል አንሰጥም ብለው ቤቱ ተዘጋጅቶ እቃ ተሟልቶ ምን ተብሎ እኔ በተጠበቁበት
እላይም ገነት አይተዋል፣ እዚህ ደግሞ ገነት በአካል መጣች ብለው እርሶ እየተጠበቁ ነበረ።
የእግዚአብሔር ፈቃድ የእመቤቴ
መጣና ተስፋዬ በቀለን ይዘው ገቡ።
ከዛ ተስፋዬ በቀለ የሺወርቅ ሽታ ተጣመሩ። ያውም በቬሎ።
በጣም የሚገርም ነው። ግን በመታየት ደረጃ አሁን ይታየኛል ስላሉኝ ነው። ለራሶት ብቻና ነው የሚታየው ወይስ የቅርብ ሰው ለሆነ ሰው የሆነ ነገር ይታየዎታል? አንድ ነገር ከመከሰቱ ከመሆኑ ከመደረጉ በፊት
በሌላም ሰው የሚደረገውን ነገር ቀድሞ ያሳየኛል።
የቅርብ ሰዎች ወይስ በማንኛውም?
አዎ የቅርብ ሰዎች ብቻ ሳይሆን በማንኛውም ይሄ እንደ አጋጣሚ
እንደው በማንኛውም ከሆነ ለእኔም እንደው ከታየዎት ብዬ ነው።
ኧረ እሱ እንግዲህ እግዚአብሔር ፈቃድ ይሁን፣ እግዚአብሔር ሁሉን ነገር ያስተካክልልህ ከማለት በቀር። አዎ
ከዛ ከትዳሮ በኋላ ደግሞ እኔ አሁን ያው በዚህ አጋጣሚ የእሳትና ድንገተኛ አደጋ አመራር የስራ ባለሙያዎችንም አቶ ንጋቱ ማሞንም በዚህ አጋጣሚ በተመልካቾች ፊት ማመስገንም ስለምፈልግ ነው።
አዎ
ስለ እርሶም የተወሰነ መረጃ ሰጥቶኛል።
አዎ
እንደገናም እርሶ ደግሞ ሲሄዱ በጊዮርጊስ አካባቢ ካለፉ የከተማ የአንበሳ ከተማ አውቶቡስ ከዛ በኋላ ሾፌር እንደነበሩ ሰምቻለሁ። ከዛ አቁመው ገብተው ሰላም ብለው ሁሉንም አነጋግረው የነፍስ አባቶን አናግረው
Public አውቶቡስ ሾፌር ነበር።
public አውቶቡስ ግን አቁመው ሄደው ገብተው አናግረው እንደሚወጡ ሰማሁ።
አዎ ግቢ ውስጥ አቆማለሁ ወይም ውጪም ደግሞ ፓርክ አድርግና ሄጄ እንትን እላለሁ። ለምን መሰለህ የነፍስ አባት ያ ብቻ አይደለም።
የነፍስ አባቶን አናግረው
እዚህ ላይ የስራ ባልደረቦቼም ነበሩ። አዲስ አበባ ማዘጋጃ ስሰራ
የነበሩ
ይሄ አሁን ቃል የሚቀበለው ወርቁ ይባላል። ሌሎችም አሉ ከኋላው በኩል ያለው ያ ቀደም ሲል በሞት ያልተለዩ በጡረታ ያልተገለሉ ቀደም ሲል ከእኔ ጋር በዛው ግቢ ውስጥ dormitory ው እዛው ሆኖ በአምቡላንስ ሾፌርነት ሰርቻለሁኝ።
እዛው
የስራም ባልደረቦቼ ነበሩ። አዲስ አበባ ማዘጋጃ ቤት እየሰራሁ በነበረበት ማለት ነው።
ስንት ዓመት?
በ66 ዓመት በ66 ዓመተ ምህረት እና የአምቡላንስ ሾፌር ሆኜ እንዴ ወርቁ ገና ይሄ አሁን እዚህ ጋር የሚመዘግበው የት አለ?
66።
እዚህ ጋር ይሄ የሚመዘግብ አለ አይደል?
አዎ።
እሱን ስጠራው እንዲህ ብሎ ትክ ብሎ አይቶ አወቀኝ።
አወቀውት።
እንዴ ተስፋዬን እንዴ? አዎ። ደግሞ እዚህ ውስጥ ገብቶ አወጣ። አንተ እኮ ድሮም ቢሆን ከሆድ ምንም ነገር የለም። እና እግዚአብሔር ይመስገን አሁን ለሚደረገውም ነገር በጸሎት ጠይቃለሁ። የማይሆንልኝ የማይደረግልኝ ነገር የለም። ቀጥታ ማመልከቻ ማግባት ብቻ ነው ብለን የሚጠበቀው፣ በጸሎት ጸንቶ መገኘት ነው።
እሺ፣ አሁን በምን ስራ ላይ ነው ያሉት? የት መስሪያ ቤት ነው የሚሰሩት?
በአሁኑ ሰዓት የአዲስ አበባ ማዘጋጃ ቤቱን በጡረታ አበል ተቆርጦልኝ በጡረታ ነው ያለ። ከጡረታ በኋላ ደግሞ መቀመጥ የለም። እንደገና ደግሞ መንቀሳቀስ አለ፣ መቀመጥ መጨመሪያውም ያስፈልጋልና በኮንትራት public ሰራ ነበር።
መንቀሳቀስ አለብኝ ብለው
ከ public ከወጣ በኋላ አሁን ሜትሮክ የሬንቦ የመኪና ኪራይና አስመጪ company ማለት የሼክ አላሙዲን company ዎች አሉ።
እዛ ይሰራሉ። እህት ኩባንያ።
እህት company ከዛ ውስጥ የእንትኑ የአውቶቡስ ታታ ቢጫዎቹ አውቶቡሶች ለእንትን ለበዓል ለምናምን ለክብር ለንግስ ለምናምን በየተከራይተው ማህበርተኞች ምናምን እንደሚሄደው እሱንም በየቦታው እየሄድኩኝ ረድኤቱንም እያገኘው እዛ በኮንትራት እየሰራው ነው ያለሁት። እግዚአብሔር ይመስገን።
የጡረታዋ ትጣፍጣለች አሉ። የጡረታዋ ብር በጣም አንድ ጓደኛ አንድ ወዳጅ አለኝ ሲነግረኝ ሁሉም ብዙ ብር አገኛለሁ አለ። እሷ ጡረታዋ ትንሽ ነች፣ ግን ብርካቴዋና ትጣፍጣለች አለ። እንዴት ነው እርስዎ?
እውነቱን ብለዋል።
እውነቱን?
አዎ። ለምን ባልታሰበ በእርግጥ በልደታ ነው። ልክ ወር በገባ ልደታ ዕለት ለሁሉም በ message ይላካል በእንትን ፔሬሉ። ስለዚህ እሷ ምንድናት ዋናውን ደሞዝ እየሰራህ ያለውን ደሞዝ አላልቆ ወይም ደግሞ እንትን ብሎ አለ አይደለ እንትን ማድረጊያ ናት፣ ማዳረሻ ናት።
ማዳረሻ ነች።
አንድ ኪስ ኪስ ውስጥ ደግሞ ያኛው ስለሄደ ይሄኛው ረድኤት ይሰጣል።
በጎደለው ረድኤት አላት።
እዚህኛው ላይ ደግሞ ሳታስብ ትደርሳለህ።
መጠበቂያ ነች። ትደርሳለች።
ስለዚህ ረድኤት አላት። ልክ ነው።
በሾፌርነት ከሰሩ 50 ዓመት እንዳለፈዎት ነግረውኛል። ያ ማለት እንግዲህ የአንድ ጎልማሳ ከጎልማሳም ከፍ ያለ የአንድ አዛውንት እድሜን ያክል ማለት ግማሽ ምዕተ ዓመት ማለት ቀላል አይደለም። 50 ዓመት መቼ ነው ያከበሩት?
ታህሳስ 3 ነው ያወጣሁት በዕለተ በዓታ ማርያም።
የበዓታ ማርያም።
በዓታ ማርያም ለአጋጣሚ አዋሬ ጥይት ቤት ነበርኩኝ።
አቧሬም እዛው ቅርብ ነው።
መዘምራንም ነበርኩኝ፣ አገልጋይም ነበርኩኝ ለበዓታ። ስለዚህ ልክ በአመቷ ክብር የ7 ሰዓት ላይ ሁለተኛ መንጃ ፈቃድ ተፈታኝ ነበርኩኝ። ልክ ክብሯን እንትን ብዬ ለ7 ሰዓቱ ሄድኩኝ። ፈተናውን በሚገባ በጥሩ ሁኔታ ቴክኒሻሉ ራሱ ደስ በሚለው ሁኔታ ልጅም ነኝ ነገ መንጃ ፈቃድሽ መጥተሽ ውሰጂ በጥሩ ሁኔታ አልፈሻል ብሎ
እሱ በእጆ ከገባ 50 ዓመት አለፈ።
50።
አደጋ አጋጥሞት ያውቃል? እንደዚህ?
አንዳንድ አልፎ አልፎ አደጋዎች ያጋጥማሉ፣ ግን የከፋ አደጋ አላጋጠመኝም።
አይደለም። ዝም ብሎ ኩርኩም የምትባለዋ ትንሿ።
ኩርኩም መጫጫር እንጂ መላተም ምን ማለት አዎ፣ እግዚአብሔር የተመሰገነ ይሁን።
መጫጫር። አይ መልካም አቶ ተስፋዬ፣ እንደው ሌላ በስተመጨረሻ ራሱ ይሄን ነገር እንደው ተመልካቾች ቢያውቁት ቢሰሙት ደስ ይላቸዋል፣ እኔም ማመስገን የምፈልገው አካል አለ ካሉ ደግሞ የመጨረሻ ላድርግሎትና ይንገሩኝ እስቲ።
አዎ፣ ለሁሉም በእርግጥ ለእግዚአብሔር ፍጡር ለሆነ ሰውን ማለት እንደፈጠረ ኑሮንም ደግሞ ላይታች ቢያደርግም በምድር ላይ እሱ የፈጠረው ሁሉ እክል ችግር ሳይኖረው እግዚአብሔር ይህንን ለእኔ ያደረገውን በሌላው ላይ እንዲያደርግ ምኞቴና ፍላጎቴ ነው። አራዊቱን ሰራዊቱን ከሕፃን እስከ ሽማግሌ፣ ሰራዊቱን ከዶልፍ እስከ አራዊቱን ከዶልፍ አራዊቱን ከዶልፍ፣ ሰራዊቱን ደግሞ ከሕፃን እስከ ሽማግሌ፣ ከሕፃን እስከ አሮጊት እንደዚሁ ለእኔ እንዳደረገ ይጠብቅ የእግዚአብሔር። በእርግጥ ይሄን ያህል ጥልቅ አገልጋዩ ወይም ደግሞ በክርስቲያንነቴ አንተ ታውቃለህ ከማለት በቀር ያደረግኩት የለም። እግዚአብሔር ግን ትልቅ ስራ ሰርቶልኛል። እግዚአብሔርን በከፍተኛ ላደረገልኝ ከመቤቴ አማላጄ እናቴ ጭምር እናትና ልጅ ከፍተኛ ምስጋና አቀርባለሁ። ለእናንተም ይህንን ፕሮግራም እንዲተላለፍ ጥሪ ላደረጋችሁልኝ ይኸው ከፍተኛ ምስጋና አቀርባለሁ።
ውድ ተመልካቾች፣ እንግዲህ ቀደም ሲል ከእንግዳዬ ጋር የነበረውን ቆይታ ተመልክታችሁታል። እንደሳቸው እምነት እሳቸው ሞቻለሁ፣ ለ6 ቀን ያክልም ስጋዬ ከነፍሴ ተለይታ ነበር የነበርኩት። ሰማየ ሰማያት ላይም ያየኋቸው ነገሮች አሉ ብለዋል። የተመገቡትም ነገር እንዳለ እንደዚሁም ደግሞ የቅርብ ጎረቤቶቻቸውና ሌሎች ሰዎችም እንዳዩ ነግረውኛል። ይህን ነገር እስቲ ባለሙያዎቹ ምን ይላሉ፣ ሳይንሱስ ምን ይላል ስል የስነ ልቦና ባለሙያ የሆነ ዮሐንስ ጋር ልደውልና የሚለውን አብረን እንሰማለን። ሞቼ ራሴን ማላቅም ነበረ፣ ሞቼም ነበረ፣ underground ውስጥ ነበርኩኝ። በዛ ላይ ደግሞ ሰማይ ላይ ነጫጭ የለበሱ አይቻለሁኝ። ለአንድ ሳምንት ያህል ነው ጉድጓድ ውስጥ የነበሩትና በዛ ቆይታዬ ገነት ውስጥ ያሉትን ነገሮችም አይቻለሁ፣ ተመግቤያለሁ አሉ። ይሄ ነገር ከስነ ልቦና አንጻር ወይ ደግሞ ከሕክምና አንጻር ምንድን ነው ሊባል የሚችለው? ሰው ሞቶ ሊነሳ ይችላል ወይስ ምንድን ነው? ሳይንሱ ምንድን ነው የሚለው?
እንግዲህ ሳይንሱ already የተለያዩ አመለካከቶች ነው ያሉት ሳይንስ ውስጥ። ለምሳሌ በጣም ከፍተኛ እንደዚህ አይነት experience የሚባለው 17 ሰዓት ነው። አሜሪካን ሀገር የተከሰተ ነው።
17 ሰዓት።
አዎ፣ ለ17 ሰዓት ያህል በቃ የመጀመሪያ የልብ ምት አይደለ test የሚደረገው?
አዎ።
እሱ ከቆመ ከ17 ሰዓት በኋላ ወደ ህይወት የተመለሰች ሴት አለች። እና እንግዲህ ሳይንቲስቶች ወይም በተለያየ ዘርፍ ያሉት የሕክምና ውስጥ የሚወራው ነገር ምንድን ነው? አንደኛው Lazarus effect ይባላል። አላዛር ምንለው አለ የለኛ በመጽሐፍ ቅዱስ ውስጥ? እሱ effect ምንድን ነው? የደም ዝውውርህ slow የማድረግ፣ የመዘግየት፣ ቀስ እያለ flow የማድረግ አይነት ነገር ይሆንና በዛን ሰዓት ሰውዬው የሞተ ሊመስል ይችላል። ነገር ግን አልሞተም አይነት ነገር ከሆነ ሰዓታት በኋላ ወደ ህይወት ሊመለስ ይችላል። ለእኛ የሞተ ሊመስለን ይችላል። ሰውየው ግን አልሞተም አይነት ነገር የሚሉት ነገር አላቸው። አንድ አመለካከታቸው አመለካከት ነው ያለው። ባይዜ ልጅ ነው ሳይንስ ላይ ገና ሞቶ መነሳት ምናምን የሚባለው በሳይንስ ይሄ ነው ተብሎ ድምድም አልተደረገም። ግን የተወሰኑት የዚህ አይነት ያቀርባሉ። ሌላው ለሞት የተቃረበ ክስተት የሚባለው ምንድን ነው? በጣም አደጋ ሊሆን ይችላል። የደረሰብን ነገር አካላችንን ይጎዳዋል እና በዛን ሰዓት እኛ ደግሞ አካል ብቻ ስላልሆነን ውስጣችን ላይ ነፍስ የሚባል አለ፣ መንፈስ የሚባል part አለ። እነኛ ሁለቱ part ኦች አካሉን ይተውትና ሌላ ነገር process ማድረግ ይጀምራሉ። ሌላ ነገር ምናልባት አእምሯችን ውስጥ ለምሳሌ ስለ ገነት የተቀመጠ ነገር አለ፣ ስለ መንግስተ ሰማያት የተቀመጠ ነገር አለ። ይሄኛውን ያሉበትን ከባቢ ተውና ያኛውን ከባቢ process ማድረግ ይጀምራል አእምሯችን ማለት ነው። በመሰረቱ ይሄ ስነ ልቦና ውስጥ በ meditation የሚደረሱ ቦታዎች አሉ። Normally ራሱ meditate በማድረግ የምትደርስባቸው ከሚታየው ዓለም ውጭ access የምታደርግባቸው መንገዶች አሉ ማለት ነው። አንድ ሰው የሆነ አደጋ ሲደርስበት በዚህ አይነት ሁኔታ ውስጥ ሊገባ ይችላል የሚሉት ነው። ሌላው የልብ ምታችን ቢያቆምም እንኳን አእምሮ አያቆምም የሚል አመለካከት ደግሞ አለ። የልብ ምታችን ቆሟል፣ አእምሮ ግን ስራውን እየሰራ ሊሆን ይችላል፣ እየቀጠለ ሊሄድ ይችላል። Cognitive dissonance ምናምን የሚሉት ነገር አለ እና አንዳንድ ጊዜ አእምሯችን ዝም ብሎ process እያደረገ process እያደረገ ከዛ ተመልሶ ያው አእምሮ አይደለ ሁሉንም ሰውነታችንን የሚቆጣጠረው?
ትክክል።
ተመልሶ ለሌሎቹ በሙሉ message ሊልክላቸው ይችላል። ለሌላው የሰውነት ክፍል ሊልክለት ይችላል። Again ሰውየው resurrect ያደረገ ሊመስለው ይችላል። ግን አልሞተም። ሞተ ማለት እንግዲህ totally ሰውነት ውስጥ ያለው አእምሮና ልቡ specially ስራ ሲያቆሙ ማለት ነው። ሙሉ ለሙሉ ሲያቆሙ ሞቷል የሚባለው። ሰው እኛ እንደዛ ብለን አስበን፣ ነገር ግን ከኛ ይሄ ሳይንሱ ከደረሰበት የሞቷል የሚባለው መለኪያ ውጭ የሆኑ process ኦች ናቸው ሊያመጡት የሚችሉት እንጂ አንድ ሰው ሞቶ ሊነሳ አይችልም የሚል ነው እንግዲህ እንደዚህ አይነት ነገሮች ማለት ነው።
አካላዊና መንፈሳዊ መሆን አለበት ነው ወይስ ምንድን ነው ሳይንሱ የደረሰበት ድምዳሜ?
ሳይንስ የደረሰበት ነገር already ሳይንስ በተወሰነ መልኩ አሁን ወደ bio psycho social spiritual የሚባል approach መጥቷል። ከጤና ጋር በተያያዘ ያለው approach ማለት ነው እና totally መንፈሳዊ እንትን ውስጥ ወደ ያሉ ነገሮችን ወደ መቀበል ሄዷል። ግን ከሞት ጋር ያለው ነገር ግን ምንድን ነው? አእምሯችን ውስጥ ሙሉ ለሙሉ ገብተን አእምሯችን በምን ሁኔታ ውስጥ እንዳለ አናውቅም። ለምሳሌ የልብ ምትህን የተለያዩ ቦታዎች ላይ በ check በማድረግ ማወቅ እንችላለን። አእምሮ ውስጥ ግን አእምሮ ስራ ያቁም አያቁም የምናውቀው ነገር የለም። So አእምሮ ውስጥ ስራ ሲያቆም ነው አንድ ሰው ሞቷል የሚባለው እና ምናልባት እኛ አቁሟል ብለን ላቆመ ሊሆን ይችላል።
ያው እንዲህ ሞትን የሚሉት ሰዎች እንዲህ እንዲህ ያለ ነገር አይተናል ወይም ደግሞ ታይቶናል የሚሉት ነገር ምንድን ነው? ለምሳሌ አሁን ዛሬ ያቀረብኳቸው እንግዳ ምንድን ነው ያሉት? ሰማይ ቤት ሄጃለሁ፣ ታይቶኛል፣ ነጫጭ የለበሱ አይቻለሁ እና የሚበላ ብርቱካንም ሙዝም ከላይ ካለው ሰማይ ላይ ካለው ፍራፍሬ ተመግቤያለሁ። እንደገና ደግሞ ጎረቤቶቻችንና የቅርብ ዘመዶቻችን የሞቱትን ራሱ ማየትም ማግኘትም ችያለሁ ብለውናል።
ያ እንግዲህ እንዳልኩ ሳይንስ ግማሹ part ከሞት በኋላ ባለው ህይወት ያምናል። ግማሹ የተወሰነው part ማለት ነው። አብዛኛው ግን ሳይንስ ከሞት በኋላ ባለው ህይወት ስለማያምን፣ ሰው ህይወት አለው ወይም እዛ join የሚያደርገው ነገር አለ ምናምን ብሎ ስለማያምን፣ ይሄ ለምሳሌ ይህ ሰውዬ የሆነ ነገር አዩ ምናምን ምናምን፣ ቅድም ያልኩህ አእምሯችን record አድርጎ ያስቀምጣል። ለምሳሌ አሁን የከፈትከው ላፕቶፕ ላይ ፊት ለፊቱ ላይ የማታየው ግን recycling bin ውስጥ ብገባ የምታገኘው document አለ። ከዛ ገብተህ ካላጠፋው ማለት ነው። ይህ ሰውዬ ስለ ገነት የተማሩት አለ፣ ሰማይ ስላሉ አካላት የተማሩት አለ፣ ስለ አምላክን ስለ መገናኘት የተማሩት ነገር አለ። እሱ ሊሆን ይችላል። ቅድም ያልኩ የሆነ አደጋ ሲደርስባቸው ሰውነታችን በአደጋው ስለሚጎዳ ልክ የአእምሯችን እሱን ይሄዳል፣ ወደ አስቀመጠው good memory ይሄዳል ማለት ነው። ወደሚፈልገው memory ይሄድና አንዱን አምጥቶ process ያደርጋል ማለት ነው። ከዛ ያ ሰው ምን ሊል ይችላል? የሞተ ዘመዴን አየው ሊል ይችላል፣ ምናምን አየው ሊል ይችላል። ምክንያቱም አእምሯችን የድሮ ያየናቸውን ነገሮች ህያው አድርጎ የማሳየት ብቃት አለው። ህያው በቃ እንደዚህ በቃ ሰውየውን ጨበጥኩት ልትል ትችላለህ ማለት ነው። ይሄ የአእምሮ ኃይል እንግዲህ በጣም ብዙ እዛ ጥናት ውስጥ የቆዩ ሰዎች የምትፈልጋቸውን ነገሮች በቃ እውን እስከ ማድረግ ድረስ አእምሮ ማለማመድ ትችላለህ ብለው ያስባሉ።
የመጨረሻ ላድርግልህና ቅድም ስላነሳልኝ ነው ከዚህ ከአልዓዛር ጋር በተያያዘ አልዓዛር ሞቶ ሰንብቶ እንደውም አስከሬኑ ሊሸት ይችላል የሚል ነው በእምነት አስተምህሮ ያለው። በሳይንሱ የሚለው ክርስቶስ እንዳለው ማንቀላፋት ነው እንጂ አልሞተም እንደሚለው እንደተናገረው ነው ወይስ እንዴት ነው የሚረዳው?
ያ እዛ ጋር እንግዲህ አሁን ክርስቶስ አንቀላፍቷል ምናምን ያለው ምንድን ነው? እንደዚህ እንደዚህ የሚባሉ እሱ ጋርም የተለያየ Lazarus effect ግን የሚባለው ምንድን ነው? ቅድም ያልኩህ ሳይንሱ የሚለው ምንድን ነው? የደም ዝውውር slow ሊያደርግ ይችላል። ምንድን ነው ይሄ አሁን የደም ዝውውራችን የሚሄድባቸው ፍጥነቶች አሉ እና ልክ ያ ፍጥነት ሲዘገይ ሰውየው የሞተ ሊመስል ይችላል። ግን process እያደረገ ነው አሁንም ሰው ማለት ነው። ከሆነ ደቂቃዎች በኋላ ወይ ከሆነ ሰዓታት በኋላ ያ ሰውዬ ተመልሶ ይመጣል ማለት ነው እና already የመጽሐፍ ቅዱስ አዋቂዎች የሚሉት እሱን አንቀላፍቷል ምናምን ብሎ በኋላ ክርስቶስ ሞቷል ብሏቸዋል። በመሰረቱ ሞቷል ብሎ ነገራቸው። Already ሞቷል ነው የምናስነሳው አይነት ነገር ነው። ሳይንሱ የሚለው አንቀላፍቷል የሚለውን አይነት ነው። ግን እዛ መጽሐፍ ቅዱስ።
ተገኙ ሞቷል ብሎ ነግሯቸው ኛው ክርስቶስ የመጨረሻው ንግግሩ ላይ አላዛር ሞቷል እናስነሳው እንችላለን አይነት ነገር ነው። እና ሳይንሱ የሚለው ግን አንቀላፍቷል የሚለው አይነት type አንቀላፍቶ ነበር እንጂ የነበረው አልሞተም። ሰዎች በእንቅልፍ ውስጥ እያሉ፣ በሆነ slow down ውስጥ እያሉ የሞቱ ሊመስለን ይችላል እንጂ የሞቱ ሰዎች አይመለሱም። እዛው ውስጥ ነበር የነበሩት አይነት።
ከሞቱ ሞቱ ነው።
ከሞቱ ሞቱ ነው።
እሺ ጆን፣ ከልብ አመሰግናለሁ። መቼ የዘውትር ተባባሪያችን ነህ። ሌላ ጊዜም ደግሞ እንደዚሁ ወደ ስቱዲዮችንም ጋብዘንህ እንደዚሁ መጥተህ መረጃዎች እንደምታካፍለን አምናለሁ። አመሰግናለሁ ጆን። ውድ የሀቅና ሳቅ ሚዲያ ተከታዮች፣ እንግዲህ ዛሬ አቶ ተስፋዬ በቀለን ለሳምንታት ለቀናት ያክል በጉድጓድ ውስጥ ሆነው ህይወታቸው ከሞት በኋላ ያለውንም ህይወት ሊነግሩን ፈቃደኛ ሆነው እዚህ ሀቅና ሳቅ ሚዲያ ስቱዲዮ በመምጣታቸው ከልብ አመሰግናለሁኝ። ለሀቅና ሳቅ ሚዲያ ደግሞ አዲስ የሆናችሁ subscribe እንድታረጉ፣ like፣ share በማድረግ ደግሞ ሌሎች እንዲደርስ እንድታረጉ በዚህ አጋጣሚ እንጠይቃለን። አብሬያችሁ የቆየሁትኝ ከሳምንቱ እንግዳ ጋር ቴዎድሮስ ካሳ ነበርኩኝ። ሰናይ ቀን።
ታላቅ የምስራች! በመሃል ከተማ መኖሪያ አፓርትመንቶችንና የንግድ ሱቆችን ስትጠይቁን ለነበራችሁ በከተማችን እምብርት ቦታ ላይ ከወዳጅነት ፓርክና ከሸራተን አዲስ በቅርብ ርቀት ከሊሴ ገብረ ማርያም ትምህርት ቤት አጠገብ እነሆ ብለናል። ቤቶቻችን ከባለ አንድ መኝታ እስከ ባለ አራት መኝታ ማለትም ከ480 ሺህ ብር ቅድመ ክፍያ ብቻ ጀምሮ ሱቆቻችን አድዋ 00 አራዳ ጊዮርጊስ ቤተክርስቲያን ፊት ለፊት ከ10 ካሬ ጀምሮ ባለ አምስት ወለል ሞል ስናቀርብላችሁ በደስታ ነው። እንዲሁም 30 ፐርሰንቱን ብቻ ሲከፍሉ 25% ቅናሽ ይደረግሎታል። በስልክ ቁጥራችን 0907 84 54 54 ወይም 0972 44 54 54 ላይ በቀጥታ በመደወል ወይም በዋትሳፕ፣ ቴሌግራም፣ ቫይበር እና ኢሞ ላይ ያገኙናል። ቴምር ፕሮፐርቲስ።